ለብርሃነ ጥምቀቱ በሰላም አደረሳችሁ።
ሰላም ሰላም ልጆች፣ እንዴት ናችሁ? እኛ በጣም ደህና ነን። የገናን በዓል ጥሩ እንዳሳለፋችሁ እርግጠኞች ነን።
አዎ፣ ዛሬ ደግሞ የጥምቀት በዓል ዋዜማን ለማክበር በዝግጅት ላይ እንገኛለን። ስለ ጥምቀት በዓል ስናነሳ የዘካርያስና የኤልሳቤጥ ልጅ የሆነው መጥምቁ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ማጥመቁ እናስታውሳለን።
ሌላው ደግሞ ጥምቀት ከሰባቱ የቤተ ክርስቲያን ሚስጥራት ውስጥ አንደኛው ሲሆን ሰዎች ወደዚህ ምድር መጥተው በሚስጥረ ጥምቀት አማካኝነት ክርስትናን ይቀበላሉ። እንዲሁም ሰዎች በጥምቀት አማካኝነት ከጨለማ ወደ ብርሃን በመምጣታቸው እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይባባላሉ።
በትክክል ልጆች፣ በዛሬው ቆይታችን አባ ጸጌ የሚኖራቸው ትምህርት፣ ሊሊያና የምትሰራው ክራፍት እና ትረካ ይኖረናል።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔና ቬሮኒካ ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል ልጆች ሁላችሁም በሰላም አደረሳችሁ። ዛሬ እዚህ ጋር ለምን ቁጭ ያልኩ ይመስላችኋል? እስኪ የሚገምት አለ? ይኸው ጥምቀተ ባህር ላይ ነው ያለሁት። ምናልባት አሁን እኛ ከተማ ውስጥ ስለሆንን ንጹህ ወንዝ ስለማይገኝ እንግዲህ በየቁምስናው እንደየሁኔታው በእንደዚህ አይነት መንገድ ተዘጋጅታችሁ ልታገኙ ትችላላችሁ። እና ዛሬ እዚህ ቁጭ ያልኩት ይሄ ጥምቀተ ባህርን የሚያመለክት ነው። ስለዚህ ዛሬም ጥምቀት ስናደርግ ጌታችን ኢየሱስ ክርስቶስ የተጠመቀበትን በማሰብ ይሄን ተዘጋጅቷል እና ስለዚህ በጥምቀተ ባህር አጠገብ ነው ቁጭ ያልኩት። ምናልባት ብንችል ኖሮ ጌታችን ኢየሱስ ክርስቶስ ራሱ የሄደበት የተጠመቀበት ቦታ እዛ ዮርዳኖስ ሄደን ራሱ ትምህርታችን ብንማር ኢየሱስ ክርስቶስ እዚህ ነው የተጠመቀው ብለን ብናይ ራሱ እድሉን ብናገኝ በጣም ጥሩ ነበር። ግን አሁን በእንደዚህ አይነት መንገድ እንቀጥላለን። ስለዚህ ልጆች በመጀመሪያ እንኳን አደረሳችሁ እያልኩ ይህ ጥምቀት ስናከብር ለምንድን ነው ጥምቀት ምንድን ነው? ጥምቀት አስፈላጊ ነው ወይ? ጌታችን ኢየሱስ ክርስቶስ ለምን ተጠመቀ ብለን ራሳችን ልንጠይቅ ያስፈልጋል። በየዓመቱ ጌታችን ኢየሱስ ክርስቶስ ጥምቀት እያለን እናከብራለን። ልክ በተወለደ ልክ በ29 ካከበርን በኋላ ጥር 29፣ ጥር 11 ደግሞ ጥምቀቱን እናከብራለን። ታህሳስ 29 ደግሞ ውልደቱን እናከብራለን። ስለዚህ ይህን ጥምቀት ስናስብ ትምህርተ ክርስቶስ ላይ የተማርናቸው ነገሮች እንድታስቡ አደራላችኋለሁ። ስለዚህ ከዚህ በመነሳት አሁን ጥምቀት ምንድን ነው? ጌታችን ኢየሱስ ክርስቶስ ለምን መጠመቅ አስፈለገው ብለን ራሳችን ልንጠይቅ ያስፈልጋል ልጆች። አሁንም እግዚአብሔር በጥምቀት ምስጢር ስናስብ የጥምቀትን ሀሳብ ስንረዳ አሁንም እግዚአብሔር የሰው ልጆች ምን ያህል እንደወደደ የሰው ልጆች ምን ያህል እንዳፈቀረ የምንረዳበትና ጌታችን ኢየሱስ ክርስቶስ ሰዎችን ማዳኑን እየቀጠለ ስራውን እየቀጠለ ያለበት ነገር ሁሉ መሆኑን እንረዳለን ማለት ነው። እንግዲህ ባለፈ ሳምንት ገናን አክብረናል። ጌታችን ኢየሱስ ክርስቶስ እጅግ ስለወደደንና እጅግ ስላፈቀረን ሰው ሆኖ ተሰቃይቶ ሞቶ ያዳነንን ሚስጥር እናስባለን። ሰው የመሆኑ ሚስጥር ስናስብ ቆየን። አሁን ደግሞ ሲጠመቅ እናያለን። በቅዱስ መጥምቁ ዮሐንስ እጅ ጌታችን ኢየሱስ ክርስቶስ ሲጠመቅ እናያለን። ስለዚህ ይህ ምንድን ነው? ልክ በመወለዱ ፍቅሩ እንደገለጸልን ሁሉ መውደዱን እንዳሳየን ሁሉ አሁንም በጥምቀት ፍቅሩን የሰው ልጅ ምን ያህል መውደዱን ለሰው ልጆች መዳን ምን ያህል እንደሚጨነቅ የምንረዳበት ሚስጥር መሆኑን እንዳትዘነጉ አደራላችኋለሁ። ጥምቀት ማለት ቃል በቃሉ ራሱ ስናየው መዘፈቅ የሚለውን ቃል ይወስዳል። መዘፈቅ ወይም በሆነ ነገር ውስጥ ገብቶ እንደመውጣት ማለት ነው። ስለዚህ ይህ በክርስትና መንገድ ስንረዳው ልጆች ጥምቀት በሶስት አይነት መንገድ ሊደረግ ይችላል። በመርጨት ሊደረግ ይችላል። በጭንቅላት ላይ ውሃ በማድረግ ሊሆን ይችላል። ከዛ ሙሉ በሙሉ ሶስት ጊዜ በአብ በወልድ በመንፈስ ቅዱስ እያለን በውሃ ውስጥ ገብተን የምናደርገው ነገር ስርዓት ነው ማለት ነው። ስለዚህ ይህን ስናስብ ጌታችን ኢየሱስ ክርስቶስ ለምን ተጠመቀ? ለምን ተጠመቀ ስንል ቀጥታ ወዴት እመልሳችኋለሁ? ትምህርተ ክርስቶስ ላይ የተማራችሁት በጥምቀት የምናገኛቸው ጸጋዎች ብዙ ናቸው። ሰው ሲጠመቅ በመጀመሪያ ከአዳምና ከሔዋን ኃጢአት ነፃ ይሆናል።
የእግዚአብሔር ልጅ ይሆናል። የመንፈስ ቅዱስ ማደሪያ ይሆናል። የመንግስተ ሰማያት የመግቢያ ቁልፍ ወይም የመንግስተ ሰማያት ዜጋ ይሆናል። ስለዚህ እነዚህ ጸጋዎች በጥምቀት የምናገኛቸው ናቸው። ታዲያ ክርስቶስ ይህን መጠመቅ ይህን ጸጋ ስለጎደለው ነው ወይስ ለምን አስፈልጎት ነው ብለን ብንጠይቅ ጌታችን ኢየሱስ ክርስቶስ እኛ በእንደዚህ አይነት መንገድ እንድንድን ስለፈለገ እሱ የመጀመሪያ ምሳሌ ሆኖ መጠመቅን ፈለገ። እሱ ደህንነት ፈልጎ ሳይሆን ለእኛ ደህንነት። እሱ አምላክ ነው፣ ምንም አይነት ኃጢአት የለውም፣ ምንም አይነት ክፋት ያልሰራ አምላክ ነው። ነገር ግን በእንደዚህ አይነት መንገድ ራሱን ዝቅ አድርጎ በሰው እጅ ሲጠመቅ አንደኛውን መሰረታዊ ነገሩ ለእኛ አንድ ትልቅ የሚያስተላልፍ ነገር አለ። ይሄም አምላክ በነሄን ያህል በእንደዚህ አይነት ፍቅር ወደደን። ስለዚህ በሰው እጅ እስከ መጠመቅ ድረስ ደርሷል ማለት ነው። የአምላክ ስራ የአምላክ አገልግሎት በሰው እጅ መፈጸምን ፈለገ ጌታችን ኢየሱስ ክርስቶስ። ከዚህ ምንድነው የምትረዱት? መውደድን፣ እግዚአብሔር ምን ያህል እንዳፈቀረን በማየት እኛም ዛሬ ይህንን ጥምቀት ስናስብ፣ የክርስቶስን ጥምቀት ስናስብ እግዚአብሔር ምን ያህል እንደወደደን በመረዳት እኛም ሰዎችን እንድንወድ። ከኛም የሚፈልገው ምንም ነገር የለም። አንድ ግን ትልቅ ነገር ይፈልጋል። ይሄ ምንድን ነው? እርሱ እጅግ ወዶናል፣ እጅግ አፍቅሮናል። ስለዚህ ዛሬም እኛ በምንችለው ለሰዎች ፍቅር መስጠት እንድናውቅ ዛሬ ጌታችን ኢየሱስ ክርስቶስ ተጠምቋል። ለደህንነታችን ሲል ማንነቱን ዝቅ አድርጎ እኛ እንድንድን ሲል በእንደዚህ አይነት መንገድ ተጠምቋል። ስለዚህ ጌታችን ኢየሱስ ክርስቶስ በእንደዚህ አይነት መንገድ ከወደደን፣ በእንደዚህ አይነት መንገድ እንድንድን መንገዱን ካሳየን፣ እኛ ዛሬ ለሰዎች ምን በማድረግ የክርስቶስን ስራ ልንፈጽም እንችላለን? የእሱ ተልእኮ መፈጸም እንችላለን። አንደኛው እሱ ባዘጋጀልን የደህንነት መንገድ ገብተን መዳንን ማግኘት ማለት ነው። ያ በጥምቀት የምናገኘውን ጸጋ ማለት ነው። ስለዚህ ሁላችሁም ዛሬ እዚህ የተገኛችሁ ተጠምቃችኋል፣ ይህን ደህንነት አግኝታችኋል። ስለዚህ አሁን እናንተ ምንድነው የምታደርጉት? በቃ ለሰው ሁሉ ያ በጥምቀት የተቀበላችሁትን ጸጋ ለቤተሰባችሁ፣ ለጓደኞቻችሁ፣ ትምህርት ቤት ለምታገኟቸው ሰዎች ሁሉ ፍቅርን መስጠት፣ መውደድ። ሰው በመልኩ፣ በእድሜው፣ ባለው አቅም ወይም በእውቀት ችሎታው ሳይሆን ሰው ብቻ ስለሆነ እናንተም እግዚአብሔር እንደወደዳችሁ በማወቅና በማመን እኛም ይህን ፍቅር በመስጠት ጥምቀታችን እናከብራለን። ስለዚህ በዚሁ አጋጣሚ ምን ልላችሁ እፈልጋለሁ፣ አሁን የገና በዓል ጌታ ምን ያህል እንደወደደን ማረጋገጫ ነው የሚል ባለፈ ሳምንት ታስታውሳላችሁ፣ ይሄን አንስተናል። ዛሬም ጥምቀትን ስናስብ ይህንኑ ነው። ጌታ ምን ያህል እንደወደደን፣ እግዚአብሔር ጌታችን ኢየሱስ ክርስቶስ ምን ያህል እንደወደደን በማሰብ እኛም ፍቅሩ እኛም እሱ የሰጠን መውደድ ለሌሎች መስጠት እንድንችል አደራ እላችኋለሁ። ስለዚህ ሰሞኑን እንግዲህ አደባባይ ላይ ብዙ ሰው አለ። ጥምቀተ ባህሮች ሰው ሞልቷል። መንገድ ላይ ብዙ ሰው ታያላችሁ። ነጭ ለብሰው ሁሉም አምሮባቸው ታያላችሁ። ከእንደዚህ ባለፈ ግን እናንተ ትልቁ ነገር ጌታ ከኛ ውስጥ የሚፈልገው ምንድን ነው? እነዚህ ደስ ብሎን አምሮብን የሚያማምሩ ልብሶች ለብሰን መጓዝ አንድ ነገር ሆኖ ሳለ ግን ጌታ የሰጠንን ፍቅር፣ እግዚአብሔር የሰጠንን ፍቅር፣ በሚስጥረ ጥምቀት የሰጠንን ጸጋ በማሰብ ይህን ለሌሎች መስጠት እንድንችል ዛሬ ጌታችን ኢየሱስ ክርስቶስ አደራ ይለናል። ስለዚህ እንኳን በድጋሚ ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። የሰላም፣ የፍቅር፣ የመዋደድ በዓል እንዲሆንላችሁ፣ ልጆቹ በተለይ በትምህርታችሁ ጠንካራ ጎበዞች የምትሆኑበት፣ ቤተሰቦቻችሁን የምትታዘዙበት፣ ፍቅራችሁን የምትገልጹበት በዓል እንዲሆን እመኝላችኋለሁ። መልካም በዓል ለሁላችሁም። እግዚአብሔር የተባረከ በዓል ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣ እንዴት ናችሁ? እንኳን ለጌታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ። እንግዲህ አሁን ደግሞ craft የምንሰራበት ጊዜ ነው ልጆች። እንደተለመደው እንግዶች ይዤ መጥቻለሁ። አብረውኝ craft ይሰራሉ። እንግዶቼ ራሳቸውን ያስተዋውቁና ወደምንሰራው ነገር እንሄዳለን ማለት ነው። እሺ፣ ከማን ልጀምር? ከታላቅ አይደለ?
ስሜ ቤተልዴት ይባላል። የመጣሁት ከቀበና ከኪዳነ ምሕረት ካቶሊክ ቤተክርስቲያን ነው። የአራተኛ ክፍል ተማሪ ነኝ።
ስሜ ሩዳይት ይባላል። የመጣሁት ከቀበና ከኪዳነ ምሕረት ካቶሊክ ቤተክርስቲያን ነው። አንደኛ ክፍል ነው።
እሺ ልጆች፣ እንግዲህ እንግዶቼ ራሳቸውን አስተዋውቀዋል። አንድ ነገር ብቻ ልጠይቅና ማን ነው የሚመልስልኝ? አሁን የምናከብረው በዓል ምንድን ነው?
የጌታችን ኢየሱስ ክርስቶስ የጥምቀት በዓል።
አዎ። ስለዚህ እንግዲህ የምንሰራው craft ም ለዚህ የሚሆን ይሆናል ማለት ነው። ከእንግዶቼ ጋር ከሩትና ከቤቴል ጋር አንድ አበባ እንሰራና ለጥምቀት ለሚፈልጉት የቤተሰቦቻቸው አባል ይሰጡታል ማለት ነው። እሺ፣ ስለዚህ እንጀምራለን ልጆች። መጀመሪያ የምናደርገው ይቺን እንትናችሁን ትወስዱና ይኸው እዚህ ጋር ሩት ያዥና ውሃ ነክረን፣ ይኸው ኤቴን ውሃ ነክረን ይህንን አረንጓዴ color እናዘጋጃለን። እንደዚህ አድርገን ይሄን ነው የምትፈልጊው ሩት? እኔ ይሄን ጫን በደንብ ቀለሙ እንዲወጣልሽ በደንብ እንደገና። እሺ በቃ ቆይ አሳያችኋለሁ። አበባ ስለሆነ የምንሰራው መጀመሪያ እንግዲህ ልጆች በውሃ ቀለም በመጠቀም ወረቀታችን ላይ የአበባውን ግንድ እንደዚህ አድርገን እንሰራለን። ከዚህ ወደዚህ እናሰምራለን። ከዚህ እዚህ ድረስ ታሰምራለሽ። ጎበዝ። አሁንም እንዳርገሽ አድምቂው። ጎበዝ። እንደገና ቤቴል ይኸው እዩ፣ እዚህ ጋር የምሰራውን እኔ ማየት ትችላለሽ። ጎበዝ። አሁን ደግሞ እንደገና ቀለም አድርገሽ እንደዚህ ታደርጊያለሽ። ያው ረጅም ቢሆን ጥሩ ነው። እሺ ቤቴል፣ እዚህ ድረስ። እሺ ይሄው ይሄ ይበቃል። አሁን እስቲ ሩት፣ አዎ ትንሽ ውሃ መንካት ትችያለሽ። ጎበዝ። እሺ እንደዚህ ካረግን በኋላ ይሄንን እንጠቀምና አሁን ይሄንን ያዢ ሩት። እሺ ይሄንን ልጆች መጀመሪያ የምናዘጋጀው ካርቶን ነገር ወይም ጠንከር ያለ ወረቀት እናደርግና ክብ አድርገን እናወጣዋለን። ወይም ደግሞ straw ታውቃላችሁ? Straw እንደዚህ የሚጠጣበት straw ካለን ደግሞ straw ንም እንደዚህ በመቀስ መሰንጠቅ እንችላለን። ከዛ ይሄንን እንደዚህ አድርገን በቀላሉ እናዘጋጃለን። ካርቶን ከሆነ ደግሞ ክብ እንሰራና እንጠቀልለውና እንደዚህ ካጣበቅነው በኋላ በመቀስ ይሄንን እንደዚህ አድርገን እንሰነጥቅና እናዘጋጃለን ማለት ነው። እሺ ከዛ እንግዲህ መጀመሪያ እስቲ ሩትዬ ጠጋ በይና ይሄንን ቀለም ሁሉም ጫፍ እንዲነካው እናደርጋለን። እንደዚህ እያደረግን እንደዚህ። እሺ እኔ አዘጋጅቻለሁ የራሴን። አሁን ሩት ትቀጥያለሽ። ቤቴልም አዘጋጅ። ከዛ ልጆች ይሄንን ልክ እንደ ማህተም ማለት ነው ቀስ ብለን እንደዚህ እናደርጋለን። ከዛ ቀጭን ስለሆነ ቆይ ሩት መጣ። እንደዚህ በዚህ እንደዚህ ማድረግ ይኖርብናል። ወረቀቱ ስስ ስለሆነ ማለት ነው። እስቲ ሩት ጎበዝ፣ ትንሽ ነው የሚቀርሽ። ይሄ አንቺ እንደውም አሪፍ ነው። እዚያ ጋር እዚህ ጋር እስቲ ጫን በይና stamp ታውቂያለሽ እ እንደዛ ማለት ነው። ይሄ እንደዚህ እስቲ ቆይ እንዳላቂ ይሁንሽ በቃ ያልነካ ክፍል አለው። ሌላውን ስንሰራ እናስነካለን። ጠንካራ ካርቶን ካዘጋጃችሁ ግን wow! ይሄንም እንደዚህ እንኪ እንደዚህ አድርጊና አስተካኪ።
እንደገና ሌሎቹን እንስራ። ቀስ ብለን እናንሳና ጎበዝ። ያው ያው እዚህ ላይ እዚህ ላይ ያው እንግዲህ ልጆች ይኸው በጠንካራ ካርቶን ቢሆን የተሰራው ወይም ደግሞ straw እንዳልኳችሁ ይሄ መጠጥ የምንጠጣበት ጁስ ምናምን እሱ ከሆነ ላስቲክ ስለሆነ ጠንካራ ይሆናል፣ ቀለም በደንብ ይይዝልናል ማለት ነው። እሱን በመጠቀም እንደዚህ ልንሰራ እንችላለን። ያው እስቲ በጣም ቆንጆ አሪፍ። ያልነካው ክፍል ካለ በዚህ በብሩሹ እንደዚህ እንደዚህ አድርጌ ጎበዝ ሩት እናደርግና ጨርሰናል ማለት ነው አይደለ? በጣም ጥሩ። እስኪደርቅ ነው። ከዛ ቆንጆ ነው የሚሆንላችሁ። እሺ ይሄን እዚህ እናደርገውና ልብስሽን እንዳይነካሽ፣ ግን ምንም አይደል ቢነካም ይለቃል። አሁን ጽሁፍ ነው የምንጽፈው። እሺ እሺ ልጆች እንግዲህ እንደዚህ በማድረግ እንደዚህ ያለ ያማረ ቆንጆ ስዕል እንሰራለን ማለት ነው። የአበባ እስቲ ያሳዩ ሩቴ፣ እናንተንም አበባ ቀስ ብላችሁ። በጣም አሪፍ። አሁን እንግዲህ የሚቀረን ምንድን ነው? ይህንን አበባ ለጥምቀት በዓል ለማን ነው መስጠት የምንፈልገው ነው አይደለም? ለማን ነው መስጠት የምትፈልጊው ሩት? ለእናትሽ። ስለዚህ መልካም የጥምቀት በዓል ይሁንልሽ ብለሽ እዚህ ትጽፊያለሽ ማለት ነው አይደለም? ይኸው ቤቴልስ ለማን ነው የምትሰጪው?
ላክስቴና ላጎቴ።
እሺ። ስለዚህ አሁን ይሄንን ላክስትሽ ይሁን ላጎትሽ? መጀመሪያ ላክስትሽ። ስለዚህ መልካም የጥምቀት በዓል ይሁንልሽ ትይና እቤት ደግሞ ሄደሽ ቀላል ነው አይደል? ይሄን መስራት ለአጎትሽ ደግሞ ትሰሪያለሽ ማለት ነው። ወይም ደግሞ አንድ ላይ ከሆነ የሚኖሩት ለሁለቱም አንዴ ትሰጫቸዋለሽ። በጣም ጥሩ። ስለዚህ ጻፉና መልእክታችሁን አዘጋጁ። ጎበዝ። በዓል ጎበዞች። እሺ፣ ስለዚህ የሩት ጽሁፍ በጣም ያምራል፣ ጎበዝ። እንደዚሁም የቤቴል ጎበዞች። እሺ፣ እንግዲህ እንደዚህ አድርገን ለተመልካቾቻችን እናሳያለን ማለት ነው። እነሱም ሰርተው ይህንን ለቤተሰቦቻቸው ይሰጣሉ አይደለ? በጣም ጥሩ። እንደዚህ እንግዲህ እያሳየናቸው ለጓደኞቻችን ምን እንመኝላቸዋለን? መልካም የጥምቀት በዓል እንበላቸው አይደለ? እንኳን ለጥምቀት በዓል አደረሳችሁ።
ሰላም ውድ ጓደኞቼ እንደምን አላችሁ? ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን የምተርክላችሁ እኔ ፍቅር አብይ ነኝ። የዛሬ ልጆች ፕሮግራም መሪ ሀሳብ የጌታችን ኢየሱስ ክርስቶስ መጠመቅ የሚል ነው። ጌታችን ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ ተጠምቋልና የዚህን ታላቅ ክብረ በዓል ታሪክ በአጭሩ ነግራችኋለሁ። በደንብ ተከታተሉኝ። ጌታችን ኢየሱስ ከመምጣቱ ቀድሞ እግዚአብሔር ሁሉንም ሰው ለኢየሱስ እንዲያዘጋጅ መጥምቁ ዮሐንስ የተባለውን ሰው ወደ ይሁዳ ላከ። ዮሐንስ እግዚአብሔር ሕዝቡ እንዴት እንዲኖሩ እንደሚፈልግ ሰበከ። ሁለት ልብስ ያላቸውን ሰዎች አንዱን ለድሆች፣ ብዙ ገንዘብ ያላቸውን ሰዎች ለችግረኞች እንዲሰጡ ነገራቸው።
ወታደሮቹ ሌሎቹን እንዳይበድሉና በጉልበት እንዳይገዙ ነግሯቸዋል። ሰዎች ዮሐንስ በሚያስተምራቸው ነገር ተገረሙና ብዙ ሰዎች በዮርዳኖስ ወንዝ እንዲያጠምቃቸው በኃጢአታቸው አዝነው ቀረቡ። ሰዎች ሲጠመቁ አምላክን በሚያስደስት መንገድ ለመኖር መጀመራቸውን ለማመልከት በውሃ ውስጥ ተነከሩ። ዮሐንስ ልባቸውን የለወጡትን፣ እግዚአብሔርን የሚወዱትንና እሱን መታዘዝ የፈለጉትን ሰዎች ሁሉ አጠመቃቸው። አንድ ቀን ኢየሱስ ወደ ዮሐንስ መጣና እንዲጠመቅ ጠየቀ። ዮሐንስ ተገረመ። ኢየሱስ ፈጽሞ ኃጢአት እንዳልሰራ ያውቅ ነበር። ኢየሱስ መጠመቅ ለምን አስፈለገው? ዮሐንስም እኔ ባንተ ልጠመቅ አንተም ወደ እኔ ትመጣለህን? አለው። ኢየሱስ ግን አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ እርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። መጽሐፍ ቅዱስ ኢየሱስ የተጠመቀው ጽድቅን ሁሉ ለመፈጸም እንደሆነ ይናገራል። ኢየሱስ ሰዎች ብዙውን ጊዜ የሚሰሩትን መጥፎ ነገር አላደረገም። ነገር ግን እግዚአብሔር የሚፈልገውን ሁሉ አድርጓል። እግዚአብሔር የጠየቀውን ትክክለኛ ነገር ማድረግ ጽድቅን ሁሉ መፈጸም ማለት ምን ማለት እንደሆነ ነው። አምላክ ኢየሱስን እንዲያደርግ ከጠየቀው ትክክለኛዎቹ ነገሮች አንዱ መጠመቅ ነው። ኢየሱስ በተጠመቀ ጊዜ ዕድሜው 30 ዓመት ገደማ ነበር። ከዚህ በኋላ ብዙም ሳይቆይ ደቀ መዛሙርቱን መርጦ የአደባባይ አገልግሎቱን ጀመረ። የኢየሱስ ደቀ መዛሙርትም ሰዎችን ማጥመቅ ጀመሩ። ብዙም ሳይቆይ ከመጥምቁ ዮሐንስ ይልቅ ብዙ ሰዎች ወደ ኢየሱስ መጡ። ዮሐንስ ሰዎች ወደ ኢየሱስ በመሄዳቸውና ልባቸው እየተቀየረ በመምጣቱ ተደስቶ ነበር። እኔ ያን ያህል አስፈላጊ እየሆንኩ ሳለ ኢየሱስ ይበልጥ አስፈላጊ መሆን አለበትም ብሏል። ዮሐንስ ለሰዎች ስለ አምላክ መናገር ቢችልም ኢየሱስ ማድረግ የሚችለውን ነገር ማድረግ እንደማይችል፣ ማለትም ኃጢአትን ማስወገድ እንደማይችል ያውቅ ነበር። ጥምቀት እግዚአብሔርን እንዲወዱ ልባቸው የተለወጠ ሰዎች በእግዚአብሔር ልጅነት እንዳላቸው ለሁሉም የሚነግሩበት መንገድ ነው። ለኃጢአት ሞትና ትንሣኤ እንደገና ሕያው ሆኖ ለእግዚአብሔር መኖር የሚያሳይ ምስል ነው። ውድ ልጆች፣ የጌታችን ኢየሱስ ክርስቶስ መጠመቅ ታሪክ እንደወደዳችሁት ተስፋ አደርጋለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ በዚህ ጨርሻለሁ። ትረካውን ያቀረብኩላችሁ እኔ ፍቅር አበይ ነበርኩ። በሚቀጥለው ሳምንት ሌላ መንፈሳዊ ታሪክ ይዤላችሁ እመጣለሁ። መልካም ሳምንት ይሁንላችሁ።
ተመልሰን መጥተናል። ፕሮግራማችንን እንዴት አገኛችሁት? በጣም እንደወደዳችሁት እርግጠኞች ነን። አንተ እንዴት አገኘኸው ፕሮግራማችንን ናታን?
ቆንጆ ፕሮግራም ነበረን። በተለይ ደግሞ አባ ጸጌ ስለ ጥምቀት ያስተማሩትን ትምህርት በጣም ወድጀዋለሁኝ። ልጆች፣ እናንተም ጥሩ ትምህርት እንደቀሰማችሁ እርግጠኞች ነን።
ልጆች፣ ፕሮግራማችን እስኪያልቅ አብራችሁ ስለነበራችሁ በጣም ደስ ብሎናል። ሳምንት ደግሞ በተመሳሳይ ሰዓት እስክንገናኝ ድረስ እንወዳችኋለን። ቻው ቻው።